ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ፣ አይከፈልበትም። እንግዲህ ብአዴን የአማራ ብልጽግና የሚገርም ስራ እየሰራ ነው። የ60 ዓመት አዛውንቶችን እያሰረ ነው። ልጃችሁን አምጡ፣ ፋኖን አምጡ፣ ከ3 ዓመት እስከ 60 ዓመት ድረስ እችን ትልቅ እናት ልጅሽን አንጪ፣ ፋኖን አንጪ፣ የ3ቱን ዓመት ህፃን ልጅ አባትህን አምጣ ተብሎ እየታሰረ ነው ማለት ነው። በጣም የሚያሳዝነው ደግሞ ይሄ የተከበሩ ጄኔራል ተብሎ እውነት የአማራ ህዝብ በሱ ጠፋ እያለ የት አለ አበባው የት አለ እያለ በዛ በጦርነቱ ሰዓት ህዝቡ እንደ ጉድ ነበር የሚጨነቀው ማለት ነው። ዛሬ የአማራ ልጆችን ለመብላት፣ ለመግደል፣ ለማስገደል ከሌላ ክልል በተመለመሉ ወታደሮች የአማራ ክልል ያልሆኑ፣ የአማራ ክልል ልዩ ኃይል ምናምን ያልሆኑ፣ የሌላ ክልል ምንም አማርኛ መናገር የማይችሉ ወታደሮችን አሰልፎ ዘመነ ካሴ የት ነው? ጫካ ለጫካ። እንግዲህ ጄኔራል የተከበረ ጄኔራል እየተባለ በጦርነቱ ሰዓት ጠፋ ሲባል እንዳሉ የአማራ ሚዲያዎች ነበሩ። የአማራ social media ላይ የሚጠቀመው ሁሉም የታለ አበባው የታለ አበባው እየተባለ ሲዘፈንለት ሲለቀስለት የነበረው ጄኔራል ዛሬ ከድቶ የአማራን ህዝብ የአማራ ልጆችን ለመብላት ጫካ ለጫካ ውስጥ ገብቷል ማለት ነው። የአማራ ህዝብ በቤሻንጉል ጉሙዝ በኦሮሚያ ክልል ልክ እንደ እንስሳ ሲገደል አንዲት እንኳ ወታደር ስምሪት እንኳ አልነበረም። ይሄ እነሱ ያሰማሩት አሁን ቀይ ለባሽ ኮማንዶ ዘምቶ ማያቅም አስቦትም ማያቅም ማለት ነው። ወደ ቤሻንጉል 100 ተገደለ፣ 100 የአማራ እናቶች ልጆች ተገደሉ፣ ህፃናት አለቁ በሚባል ሰዓት የእነ አበባው ወታደር መስሚያ የለውም ማለት ነው። እነዛ ከብቶች ናቸው ይሙቱ ነው ማለት ነው። አሁን በቃ ለነሱ ዘመነ ካሴ ምናልባት የአማራን ህዝብ አነሳስቶ ከወንበራችን ይነቀንቀናል ብለው ፈርተው ጫካ ገብቷል አሁን ማለት ነው። በጣም የሚያሳዝን። ምን አደረገ ሲዘመነ? ዘመነ ማለት ጀግና ነው። ይህንን ጀግና ማጣት አይፈልግም የአማራ ህዝብ። እውነት ይህንን ጀግና አንድ ነገር እናንተ ብታረጉት ቁጭ ብላችሁ እናንተ ተቀምጣችሁ የምታዙት የአማራ ህዝብ ወይም የኢትዮጵያ ህዝብ የለም ማለት ነው። ይህንን ማወቅ አለባችሁ። ይሄ ልጅ ጀግና ነው ናቶሎ ተብሎ በስነ ስርዓት ሽማግሌ የለም፣ አማራ ክልል ሽማግሌ የለም እንዴ? የሚያስታርቅ ሽማግሌ የለም? እውነት ይሄ ልጅ ምንድነው ጥፋቱ? ምን ጥፋት አለው? አሁን እንደዚህ ወታደር mechanized ድሮን የሌለ ነገር ህዝቡን ማስጨነቅ ማሸበር፣ የሌለ ዘመናዊ መሳሪያ አስታጥቆ ኮማንዶ ማሰማራት ማለት ምን ማለት ነው? ይሄ ምን ሰራ ይሄ ልጅ? ባንክ ቤት አዘረፈ ባንክ ወይንስ የሀገር ንብረት አባከነ? ምን አደረገ? ናቶሎ ይሄ ነገር ችግር አለብህ ተብሎ ቢጠየቅ ምን ችግር አለ? የዚህን ያክል ምን ወንጀል ፈጥሮ ነው እንደዚህ? ምን ወንጀል ሰርቶ ነው? እና አበባው የሌለ ወታደር አማርኛ መናገር የማይችሉ እንግዲህ አማራ ክልል ግደሉ የተባሉትን የሚገሉ ማለት ነው። ልዩ ኃይሉም አልተኩስም ብሎ እምቢ ብሏል። ልዩ ኃይሉ አልተኩስም ብሎ እምቢ ብሏል። ፋኖን የፋኖን ልክ ያውቀዋል። የዛን ሰዓት በዛ በቀውጢ ሰዓት በዛ በጭንቀት ሰዓት ይሄ የብአዴን አመራር ጠፍቶ ሻንጣውን በሚሰበስብበት ሰዓት የዛን ሰዓት ነው ፋኖ ተጎኑ የደረሰለት። ልዩ ኃይሉ ልብስ የለው፣ ረሽን የለው፣ መሳሪያ እንኳ የሚያቀርብለት ተተኳሽ መሳሪያ እንኳ የሚያቀርብለት የለውም ነበር በዛን ሰዓት። ልዩ ኃይሉ ያውቀዋል የፋኖን ጥቅም። አሁን ይኸው አበባው ዘመነ ካሴ ለመያዝ ጫካ ገብቷል። ጫካ ውስጥ ምን ሰራ የአማራ ህዝብ? ምን በደለው? ምን በደለው? ይሄንን የተከበረ ጄኔራል እየተባለ አንድ የተከበረ ጄኔራል እኮ የለም እዚህ አሁን ካሉት የመከላከያ ሰራዊት ውሸት ነው፣ ጀግኖች ምናምን ውሸት። የጁንታው ጄኔራሎች እጅግ በጣም ይበልጧቸዋል፣ በጣም ይበልጧቸዋል። የመጨረሻ መብለጣቸውንም አሳይተዋል። ይሄ በኋላ እኮ የመጣ ድል በነአበባው የመጣ በነ ብርሃኑ ጁላ የመጣ ድል እኮ አይደለም፣ የሚታወቅ ነው። የኢትዮጵያ ሕዝብ ይሄንን ጥንቅቅ አድርጎ ያውቃል ማለት ነው። በፋኖዎች ደም ነው የመጣው። ይሄ በነዘመነ ካሴ እውቀት የመጣ ነው። ይሄ አሁን ልክ የእነሱን ብቃታቸውን ስላዩት ብቻ፣ የነዘመነንና የፋኖን ብቃት ስላዩት ብቻ፣ በጦር ሜዳ ውሎ ስላዩት፣ ብቃታቸውን ጀግንነታቸውን ስላዩት እነዚህ ነገሮች እቺ ባቄላ ታደረች አትቆረጠምም ነው በቃ። ሌላ ምንም ነገር እኮ የለው። እነዘመነ በዚህ ነገር ላይ እንትን ካሉ ነገ ጠዋት የእኛን መከላከያ ሰራዊት ይገጥሙታል፣ ጦርነት ይከሰታል፣ እኛም ከወንበራችን እንነሳለን ነው እንጂ እኮ ለኢትዮጵያ ታዝኖ አይደለም እንጂ ይህን የመሰለ ጀግና እነዚህን ጀግና ፋኖችን አስሮ ደብድቦ አዋርዶ ኢትዮጵያ አትጠቀምም፣ መከላከያ የማይጠቀምም፣ ማንም የሚጠቀም ኃይል እኮ የለም። እነዚህን መንከባከብ ነበር የሚያስፈልገው። ይህንን ፈሪ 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 ጀኔራል ይዞ እንትን ከማለት ለዘመነ እዛው ወታደር ውስጥ ወይም ልዩ ኃይል ውስጥ ስራ መስጠት ነበር። ለእንደዚህ አይነት ጀግና ስራ ቢሰጡት ምን ችግር አለ? ይሄ ሀገሩን ከራሱ በላይ የሚወድ ነው፣ አሳይቷልም። ደግሞ ደረቱን ለጥይት የሰጠ ነው። እኔ ለሀገሬ ይሰዋሉ ያለ ጀግና ነው ይሄ። ስለዚህ ለዚህ ቦታ ቢሰጠው ምን ችግር አለ? በልዩ ኃይል ወይንም በመከላከያ ቢታቀፍ ምን ችግር አለ? ይሄ ልጅ ጀግና ነው ወይ ኢትዮጵያን ወዳድ ነው። አይዘርፍ፣ አልገደለ፣ ነፍሰ ጡሮችን አላረደ፣ አልደፈረ። ምን ችግር አለበት ይሄ? እና በጣም ነው የሚያሳዝነው። እኔ ደግሞ እናቶች ምን ያርጉ እስኪ? ሚስት ምን ታድርግ? ባሏ ፋኖ ነው ሄደ። አገሬን እጠብቃለሁ፣ ህዝቤን እጠብቃለሁ፣ አንቺንም ልጆችሽንም እጠብቃለሁ ብሎ ይሄ ተነስቶ ሄደ ፋኖ። እሷን ማሰር ምንድን ነው? ባልሽን አምጪ ትታሰሪያለሽ። የመጨረሻ እኮ የአምባገነን አምባገነን አምባገነን ማለት ነው። ሴት ምን ታድርግሽ? ምን ታድርግ? እስከ ልጆቿ ወስዶ እስር ቤት ባልሽን ታመጫለሽ፣ ልጅሽን ታመጫለሽ፣ ወንድምሽን ታመጫለሽ ተብላም የታሰረች እህት አለች። ወንድምህን አንጣ ተብሎ የታሰረ ወንድም አለ። ይህ እኮ ነው ልዩ ኦፕሬሽን እኮ የሚሉት ይሄንን ነው። እነዚህ አምባገነኖች የአማራ ክልል የብልጽግና አባላት ይሄንን እኮ ነው ኦፕሬሽን የሚሉት ተልኮ። የእንጀራ አባታቸው አምጡ ብሏቸዋል። በቃ እዚህ አማራ ክልል ውስጥ ያለ ፋኖ መበተን አለበት ተብሎ ጀግናው እሱ መልእክቱን አስተላልፎ ናይጄሪያ ገብቷል። እሱ እኔ ስመለስ ጨርሳችሁ ኦፕሬሽን ጨርሳችሁ ላግኝ ብሏል። እና አበባው ሪዶ ይዘው በጎጃም ጫካ ውስጥ እንዲህ እንዲህ የጁንታ ወታደሮች ስተው እንደሆነ ፋኖ አናትህን እንዳይበትንህ እኔ የምነግርህ ነገር አርፈህ ልጆችን ብታሳድግ ይሻልሃል። እኔ እኮ ለምንድን ነው ከአማራ ወጥተው አማራን እንብላ የሚሉት? ምን አደረጋቸው ህዝቡ? እኔ ምን አደረገ ይህ ህዝብ? ከአማራ ወጥተው ከአማራ እናቶች ማህፀን ወጥተው እንደገና የአማራን እናቶች እንበድላችሁ፣ እንርገጣችሁ፣ እናስረግጣችሁ ሲባል በጣም ነው የሚያሳፍረው የመጨረሻ። አሁን አበባው እንደው በአማራ ህዝብ ላይ በፋኖ ላይ መዝመት ነበረበት? ሪዲዮ ይዞ ጫካ መግባት ነበረበት? የሌላ ክልል ልዩ ኃይሎች ከሌላ ክልል የተውጣጡ ወታደሮችን ተይዞ ፋኖን እንደነው፣ እንግደለው፣ እናዋርደው ተብሎ አማራን አንገቱን እናስደፋው ተብሎ አሁን እሱ ይዘምት ነበረ ለአማራ ክልል ህዝብ? አሸንፎ ለማያሸንፈው ጦርነት ነገ ጧት ለምንተዛዘበው አሸናፊ ፋኖ እኮ ነው። ፋኖ ማለት የአማራ ህዝብ ነው። ዛሬ ዘመነን ቢይዙት ሺህ ዘመኖች አሉ። የነ ማስረሻ ሰጤን ቤት ማፈን ይሄ ልጅ በቃኝ ብሎ የወጣ ነው። በህወሓቶች ዘመን ተንኮላቸውን ስለሚያውቅ አሁን የነሱን ቤት መክበብ በኮማንዶ መክበብ ምን ማለት ነው? ምን የሚባል ቀልድ ነው? አሁን እነዚህ ምን አደረጉ? እነዚህ ጀግናዎች ምን አደረጉ? እኔ እኮ አማራን ለምንድን ነው በቃ ጀግና አልባ ተናጋሪ የሚናገሩትንም አስሯቸው። እነ መስከረም አበራ ይኸው ታስረዋል፣ ጨርሰው ታስረዋል። የሚናገር ሁሉ ታስሯል። በቃ ክልሉን በቃ በኢኮኖሚ በምንም አንገቱን እናስደፋው ተብሎ ከ4 ኪሎ የተላከላቸው እንትን አለ። ያንን እነሱ በቃ ጉዳይ አስፈጻሚ ናቸው። እውነት ጄኔራል አበባው እንተዛዘባለን። ይሄ አትሸንፋቸው አታሸንፉትም። አሸናፊው ምስኪኑ የአማራ ህዝብ ነው። ከተበደለ ነው። አላህ ግን ደግሞ ከተበደለው ጎን ነው የሚሰለፈው። ስለዚህ እስኪ ባልሽን አንጭ ብሎ የአበባው ወታደር ያሰማራው ባልሽን አንጭ ተብሎ ያስራል? አባትህን አንጣ ተብሎ እንዴት ልጅ ይታሰራል? ምን አገባው ስለ አባቱ? ይህ ሰውዬ ቤተሰቤን እጠብቃለሁ አገሬን እጠብቃለሁ ብሎ ጫካ ውስጥ የገባ ነው ፋኖ ነኝ ብሎ። ይህችንም ሚስቱን መንከባከብ ሲገባ እሷን ማሰር ማለት ምን ማለት ነው? ነገሩ የአማራ ክልል ብልጽግና ለጀኔራል ተፈራ ማሞም አልሆነም። እያነከሰ 8 ቦታ የተመታ ሽማግሌ በከዘራ ጫካ ለጫካ የእነሱን ወንበር ለማስጠበቅ የለፋውን ሽማግሌ አስረውታል ዛሬ ቆሻሻ ቦታ። ስለዚህ በእጅግ በጣም ያሳዝናል የሚሰራው ነገር እጅግ በጣም። እንደው ህወሓቶች ምን አሉን? ምን አሉን ህወሓቶች? እንደ እነሱ ይሻላሉ። በቃ ሲሰሩ ምንም አያስነቁም። በቃ ህዝቡ በተኛበት በማያስነቃ ነገር ነው። እነዚህ እኮ ፊት ለፊት ግግም ባለ ግግም ባለ የሰው ልጅ አፉንፍን ሚስቱን አፍኖ እስር ቤት በእነሱ ዘመን እንደዚህ አይነት የለም። የእነዚህ የብቻው ነው። እነዚህማ እንደነዛ 27 እና 30 ቢገዙ የለም እስር ቤት ጠቦ ምንም እስር ቤት አይገኝም። በቃ እስር ቤት የሚባል አይገኝም። እና አድማጭ ተመልካቾቼ ኢንሻአላህ እናሸንፋለን፣ እንተዛዘባለን። ከአማራ ጅቦች ጋር እንተዛዘባለን፣ ግን እናሸንፋለን። ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።